ያሳለፍነው ሳምንት ዲፕሎማሲያዊ ውጤቶች የተገኙበት ነበር ሲል የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ ከበደ ዲሲሳ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው የ No More ዘመቻ ተጠናክሮ መቀጠሉን ያነሱት ሚኒስትር ደኤታው በሳምንቱ ከተገኙ ዲፕሎማሲያዊ ድሎች መካከልም በኢትዮጵያ ጉዳይ የተዛባ አቋም እያራመዱ ባሉና ጫናውን ለማበረታታት ባለሙ አካላት ተዘጋጅቶ የቀረበው በትግራይ የዘር ማጥፋት ተፈጽሟል በሚል በሐሰት የተቀናበረ ሰነድ ለአሜሪካ ኮንግረስ ቀርቦ ውድቅ መደረጉ ተጠቃሽ ነው ብለዋል ሚኒስትር ደኤታው።
በዚህ ሳምንት ከተደረጉት ኢትዮጵያውያን በኢትዮጵያ ወዳጅ ሀገራት ዜጎች የተደረገ ዲፕሎማሲያዊ ስራ አንዱ አንድ የተቀነባበረ ሰነድ ለአሜሪካን ኮንግሬስ እንዲቀርብ ተደርጎ ነበር። በተለያዩ አካላት ተባባሪነት አስተባብሮ አንድ ኢትዮጵያ ላይ አንድ ክስ ቀርቦ ነበር። ክሱም በትግራይ ክልል ውስጥ በኢትዮጵያ መንግስት ዘርን የመጨረስ ተግባር ተፈጽመዋል የሚል ክስ ነበር። ክሱ ከመነሻውም መሰረተ ቢስ ነበር። ምክንያቱም የተመድ የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጽህፈት ቤት እና የኢትዮጵያ ሰብአዊ መብት ኮሚሽን ባደረጉት ምርመራና ባገኙት ውጤት አንዳች የሰብአዊ መብት ጥሰቶች ቢኖሩም አንዳች ዘርን የመጨረስ ወይም genocide የሚባል ድርጊት እንዳልተፈጸመ አረጋግጠዋል። እሱን ወደ ጎን በመተው በተናጠል ግለሰቦችና የተለያዩ አካላት ተባብሮ ኢትዮጵያን የዘር ጭፍጨፋ አድርጓል፣ የዘር የመጨረስ ተግባር ፈጽመዋል በማለት ያቀረቡትን ክስ ኢትዮጵያውያን እና የኢትዮጵያ ወዳጆች በመተባበር የኮንግሬስ ሰዎችን በመቅረብ ሌሎችን አካላት በማግኘት ጫና በማሳደር እውነታውን በማስረዳት ውድቅ እንዲሆን አድርጓል።
ኢትዮጵያውያንና ትውልደ ኢትዮጵያውያኑ እያደረጉት ያለው ሀገራዊ ተሳትፎም በ No More ዘመቻና በሌሎች የዲፕሎማሲ ጫናዎች ብቻ የሚገደብ ሳይሆን ኢኮኖሚያዊ እንቅስቃሴውንም የሚደግፍና ዲያስፖራው ወገንም እየረዳ የሚገኝ መሆኑንም ሚኒስትር ደኤታው አንስተዋል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ሰልፍ በመውጣት ብቻ አይደለም፣ የተለያዩ ድጋፎችን ሲያደርጉ ቆይተዋል። አሁንም በተለያዩ ከተሞች ከቤት ንብረታቸው የተፈናቀሉና የተጎዱ ዜጎችን ለመደገፍ resource በማሰባሰብ ላይ ከፍተኛ resource በማሰባሰብ ላይ ይገኛሉ። ከዚህም በተጨማሪ ክቡር ጠቅላይ ሚኒስቴር ባስተላለፉት 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጅ ሀገራት ዜጎች በኢትዮጵያ እንዲገኙ፣ በተለይም በፊታችን የሚከበሩ በዓላትን እንዲታደሙ ብሎም የሀገራችን የቱሪዝም ሴክተር እንዲነቃቃ እንዲያደርጉና እንዲረዳዱ የኢትዮጵያን መልካም ገጽታ እንዲያስተዋውቁ ጥሪ ቀርበዋል።
ዓለም አቀፉ ማህበረሰብ እውነታዎችን ያለመረዳትና ኢትዮጵያ ላይ አሁንም የተዛነፉ እይታዎችን ያስከተለ ቢሆንም የኢትዮጵያ ወዳጆችና ኢትዮጵያውያን ግን ይህንን እየመከቱት እንደሚገኝም የመንግስት ኮሚኒኬሽን መግለጫ አመላክቷል።
ለኢትዮጵያ ወዳጆችም ጠላቶችም ኢትዮጵያውያን ለሀገራችን እኛው አለን የሚል መልእክት እንዲያስተላልፉ፣ ራሳችንን ችለን በማንኛውም አስቸጋሪ ሁኔታ ውስጥ መቆም እንችላለን፣ በክብር አገራችንን እናስቀጥላለን፣ ሉዓላዊነታችንን እናረጋግጣለን ብሎ ጠላትንም ወዳጅንም ለጠላትም ለወዳጅም መልእክት እንዲያስተላልፉ፣ ወደ ሀገራችን እንዲመጡ፣ ወደ ሀገራቸው እንዲመጡ ጥሪያችንን በተደጋጋሚ እያቀረብን ነው የምንገኘው። እነሱም መልካም መልስ እየሰጡ ነው የሚገኙት። አሁንም ደጋግመን በሀገራቸው እንዲገኙ ጥሪ እናቀርባለን።
ሚኒስትር ዴኤታው አቶ ከበደ ደሲሳ በኢትዮጵያ ያለውን ወቅታዊ ሁኔታ በማስተባበርና በመረዳዳት አንጻር የዲያስፖራው ተሳትፎ የላቀ ነው የሚለውን ገልጸው ዲያስፖራው በመጪው የገናና የጥምቀት በዓል 1 ሚሊዮን የሚደርስ ቁጥር ወደ ሀገር ይገባል ተብሎ እንቅስቃሴ ተጀምሯልና ለዛ ደግሞ ሀገራዊ ተቋማትና የግለሰብ ድርጅቶች ሳይቀር ከወዲሁ ዝግጅት አድርገዋል። የኢትዮጵያ አየር መንገድን ጨምሮ ሌሎች የሆቴልና ቱሪዝም ተቋማትም የዋጋ ቅናሽ እያደረጉ ይገኛል ብለዋል።
በጥሪው መሰረት በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራችን ለመምጣት፣ ወደ ሀገራቸው ለመምጣት እንቅስቃሴ ጀምሯል። ይሄንን እንቅስቃሴ ለማጠናከር እና ለማገዝ የተለያዩ ተቋማትም ስራቸውን ጀምሯል። በተለይም ኢትዮጵያ አየር መንገድ ከቲኬት ዋጋ 30% discount ወይም ቅናሽ አድርገዋል። ሌሎች የቱሪስት አገልግሎት ሰጪ ተቋማትም እንደ ሆቴሎች፣ አስጎብኚ ድርጅቶች እና ሌሎች አገልግሎት ሰጪ ተቋማትም ተመሳሳይ የዋጋ ከአገልግሎታቸው የዋጋ ቅነሳ እርምጃ እንደሚወስዱ ይጠበቃል። ይህንን የሚያስተባብር ግብረ ኃይልም ተቋቁሞ ወደ ስራ በመግባት ላይ ይገኛል።
ከዚህ በተጨማሪም ባሳለፍነው ሳምንት የኢትዮጵያ ሰብአዊ መብትን አያያዝ አስመልክቶ በተለያዩ መድረኮች ላይ ምላሽ የተሰጠበትና ድል የተገኘበት የዲፕሎማሲ ሳምንት እንደነበርም የመንግስት ኮሙኒኬሽን አገልግሎት መግለጫ ተናግሯል።